ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ፣ እንደምን ቆያችሁልኝ? በእግዚአብሔር ስም ያትላችሁ እቺ ቆንጅዬ ትንሽ ሩብ ኪሎ የምትሆን ለውሼ ለፒዛና ትንሽ ለአንዳንድ ነገሮች ብዬ አንድ ፒዛ ነው እንዲያውም ላረጋት ያሰብኩትና ሩብ ናት። በጣም ትንሽዬ ዱቄት ልውስ አድርጌ በ10 ደቂቃ ውስጥ የሰራኋትን ላሳያችሁ። እንደዚህ ከሁለት ቆረጥኩት። እኔ አንድዋ እቃዋ ትንሽ ስለሆነች በክቧ ስለፈለጉ ልጆች እና እንደ ምርጫቸው ለመስራት ብዬ በትልቁ ፓትራ በቤቴ ባለው በአራቱ ማዕዘን ፈልጌ ነበር። ልጆች በትንሿ ፈለጉና እንድቻ አድርጌ ልጋግርላቸው በቃ ከሁለት ላድርገው ብዬ አደረኩት እንጂ በጣም ትንሽ ዱቄት በ10 ደቂቃ ውስጥ ለውሼ የጨመርኩባት ደግሞ ትንሽዬ ጨው፣ ትንሽዬ በጣም ስኳር፣ በስኳር ማንካው ሩብ እንኳን ማንካ ጫፉን አስነክቼ ማለት ነው። ትንሽ ጨው፣ ትንሽ ቅመም፣ የዳቦ ቅመም አድርጌያለሁ እኔ አድርጌ ለኮስኩትና እንደዚህ ሳብኩ። ከዛ ወደዚህ ተመለስኩኝ። እዚህ ጋር ደግሞ ሁለት እንቁላል በላይ አድርግልኝ ስላሉኝ ሁለት እንቁላል ስላስለመድኳቸው እንግዲህ እንደለመዱት አድርጌ እሰራላቸው ብዬ ሁለት እንቁላል እንደዚህ መታ መታ አድርጌ ጠብስና ለፒዛው ማለት ነው። እንግዲህ ለማንኛውም ተከታተሉኝ። እዚህ ጋር የሚጥማቸውን ቅመም ትንሽ አድርጌያለሁ ማለት ነው። እንደ በርበሬ፣ ትንሽዬ በርበሬ፣ እንደገና ደግሞ ትንሽ ያልጫ ቅመም የሚመስል ይሄ ካሮት፣ ነጭ ሽንኩርት፣ ቀይ ሽንኩርት ያለበት ማለት ነው። እሱን ታረጉና እዛ ትንሽ ጨው ጨመር አድርጋችሁ መጥበስ ማለት ነው። በጎን የምታዩት እንቁላል እየበሰለ ነው። እንቁላል በድንች ማለት ነው። ቀቅዬላቸዋለሁ። መጀመሪያ እሱን ላደርግ አስቤ ነበር። እንደገና ግን ለነገ የሚቋጠር ስለሚፈልጉ ለልጆች ለሁሉም የሚሆናቸው አንድ ጊዜ ለምን አልደክምም ብዬ ፈጣን ፒዛ እንግዲህ ማታ ላይ ነው እኔ የሰራሁት ማለት ነው። እንደዚህ ጠበስ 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 አድርጌ እሰራለሁ ማለት ነው። እና ትኩስ ትኩስ ነገር ነው ሰሞኑን ልጆች እየበሉ ያሉት፣ ጉንፋን ድፍንፍን ብለዋል። በቃ በየተራ በቃ ትምህርት እየቀሩ ነው የሚገርመው። እና እኔም ይቅርታ እየሳልኩኝ ጉንፋን ይዞኛል ሰሞኑን እና መለቀው ቪዲዮ ሁሉ እያልኩ ነው ብታይ እና ይቅርታ እንጠይቃለን በዚህ አጋጣሚ። እንቁላል ጠበስ አድርጌ ስጨርስ ደግሞ ትንሽዬ የቲማቲም ሳልሳ ተጠቅሜ ቻርጅ ነው የሚባለው፣ ይሄ ቻርጅ የሆነ ምንድን ነው አሳው የሚባለው አላውቅም። ይሄ የታሸገው አሳ ማለት ነው። ይሄ እሱን ተጠቅሜ ሞቅ ሞቅ አደረግኩትና እሱ እንደ ብጫ ነገር ነው፣ ወተት ነገር አለው መሰለኝ። ሶሰው ብጫ ነው እና የሆነ ሽታም ስላለው እኔ እሱ ለማጥፋት ትንሽዬ ቅመም የራሴን ቅድም ከእንትኑ ከእንቁላሉ የጨመርኩትን ጣል ጣል አረግና የእኛን ጣዕም እንዲይዝ፣ የራሳችሁን ጣዕም ሲይዝ በቤታችሁ እርግጠኛ የምትሆኑት፣ ልጆቻችሁ የሚበሉትን ነገር እርግጠኛ የምንሆነው በራሳችን ስንሰራው ስለሆነ እና እንዲህ አድርጌ ሌላ ሌላ ጣዕም እንዳይሆን እሰራላችኋለሁ። ይሄ ሳርጅን ነው የሚባል መሰለኝ። ያው ሳርጅን ለሁሉም ይሆናል። በተለይ ለመኮረኒ ይበሉታል ልጆቼ። በጣም አሪፍ ነው። አንዳንዴ ተጠቀሙበት፣ ቆንጆ ነው። አሳው ሾሁ ሁሉ የወጣለት ስለሆነ አሁን እዚህ ጋር ሶሴን ለመቀባት እንዳያስቸግረኝ እንደገናም ደግሞ በላይ ማድረግ ስለፈለኩኝ እንቁላሉ ጋር ጨምሬዋለሁ፣ አሳውን አውጥቼ ማለት ነው። ከዛ አሁን የጨመርኩት ደግሞ ትንሽዬ ድልህ ናት። ድልህ ወይም አዋዜ ትንሽ የኛን ጣዕም እንዲይዝ ቀጠልም እንዲያረጋቸው ትንሽ ጨመርኩ ማለት ነው። በጣም ትንሽ። ከዛ አንዲት ነጭ ሽንኩርት ጨመርኩኝ። ይሄ በሽንኩርት ከትፎ አቁላልቶ መስራት ምናምን አይጠበቅባችሁም። ፓስታ ምናምን ስትሰሩ እንደዚህ ጠበስበስ ብቻ ይህ እነዚህን ሶስቱን ተጠቅማችሁ ሳልሳ ተጠቅማችሁ ቅመም ግን ቤት ያላችሁ ቅመም፣ እኔ አሁን ሽንኩርት፣ ቀይ ሽንኩርት ያለው ቅመም አለኝ። አዋዜም እንደዚህ ስሰራው ሁሉ ነገር ያለው ስለሆነ ሽንኩርት ክተፉ አይላችሁም። ፈጣን ያልኩት ለዛ ነው። በጣም ፈጣን ነው ይሄ። በ10 ደቂቃ ውስጥ ሁሉን ሰርታችሁ እውነት ያለ ማካበድ ትጨርሳላችሁና እራት ላይ ነው አሁን ይሄን ወዲያው ልጆች እየወጡ እየገቡ ነበር እንዲያው እና ጉንፋንም ስላመመን ትኩስ ትኩስ ነገር ከሻይ ጋር የሚቀርብ ነገር ነው የሚበሉት። እንጀራ ብዙ ሰሞኑን ትተዋል። እና እንዲህ አድርጌ መቁረጫዬን ክብ አድርጌ ቆረጥኳት። በዛች ፓትራዬ አነስ ያለች ስለሆነች በሷ ልክ አድርጌ ዘይት ትንሽ እንዳይዝብን ቀባ ቀባ አድርገን ጠረግ ጠረግ እናድርገውና እንደዚህ ከዛ ዘርግተን ቂጣችን ወረቀታችን ዘርግተን ቂጣችን ደግሞ መዘርጋት ማለት ነው። ሊጣችን እንግዲህ ፈጣን የ10 ደቂቃ ስራ ነው እያሳየኋችሁ ያለሁት ተመልካቾቼ። ይሄን የሚጠፋው አለ ብዬ ሳይሆን ምናልባት ምን ልቋጥር ለልጆች ካላችሁ፣ አሁን እኔ እንቁላል እያበሰልኩላቸው ነበር ለራት፣ ግን እነሱ ለምን ይሄን አታረጊልንም ስላሉኝ እንደገና ሌላ ስራ አስገቡኝ ማለት ነው። ወዲያውን አስቤ ወዲያውን የጋገርኩት ማለት ነው። ትንሽዬ ማዞርላ Käse ምናምን ካላችሁ ከቤታችሁ፣ Käse ው እንኳን ባይኖር ደግሞ ሌላ ነገር በዚሁ ተመሳሳይ ነገር ፈጠር አድርጋችሁ ለልጆቹ ለነገ የሚቋጠር አዘጋጅታችሁ አድራችሁ ጠዋት አትጨናነቁም፣ አይረፍድባችሁም ማለት ነው። ትምህርት ቤት ሲሄዱ kindergarten ማለት ነው። እንግዲህ ውጭ ያለን ሰዎች ወንድሞቼ፣ ይሄ ሁላችሁ ቅድም የሰራው ሶስ ትንሽ ብርድ ካለ በኋላ እንደዚህ ቅብት አደርገዋለሁ ማለት ነው። እንግዲህ ይቅርታ እየሳልኩባችሁ ነው የምናገረው። ከዛ እንደዚህ ቅብት ካረጋችሁ በኋላ እየሰራሁላቸው ነው እያልኳቸው ልጆቹ እየመጡ ይረብሹኛል። እቃዋ ትንሽ አነስ ብላኛለች እንዳያችሁ፣ ግን እጥፍ እጥፍ ሲል ደግሞ የበለጠ ጫፉን ለመያዝ ይመቻቸዋልና ያምራል፣ ምንም አይሆንም። እና በክቡ ስለፈለጉ ነው እንጂ በትልቁ በዛኛውን ብሰራው ጠቅልዬ ሁለቱን አንድ ላይ ሰራው ነበረ። እና አነስ ያለች ሊጥ ነው፣ የግማሿ እርቧን ነው የተጠቀምኩትና እንዲያርጋችሁ ወዲያው ቡክት አድርጋችሁ 5 ደቂቃ ክድን አድርጋችሁ ትንሽዬ ካሜራ ካረጋችሁበትን ወዲያው ይነሳል። ባይነሳም ለፒዛ ብዙ አስፈላጊ አይደለም። አዎ ወዲያው ይሰራል። አንዳንዴ baking powder አድርጌ ብቻ እኔ ፒዛ ጋግራለሁ። ባለፈው ያሳየኋችሁ ቂጣውን baking powder ተደርጎ የተጋገረ የባህላዊ ፒዛ ያልኩት በጣም ይጣፍጥ ነበረ። እና እያያችሁ ዩቱቤን እባካችሁ እዩልኝ፣ subscribe አድርጉልኝ እባካችሁ። ከዛ ቅድም ያስቀረውትን እንቁላል ጠበስ ጠበስ ያደረኩትን እንቁላል እና ከቻርጃው ነው የሚባል ከአሳው ያወጣሁትን አሳ በላይ እንዲያርጌ ጣል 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 አረኩት። ሽታው ልነግራችሁ አልችልም፣ በጣም የሚያምረው። ከዛ በላይ የሚያሳመሪያ ያላችሁትን፣ ማሳመሪያም ባይሆን ደግሞ ይጥመናል ብንበላው አትክልት ያስፈልገናል ያላችሁትን ካሮት ፈቅፍቃችሁ ምናምን ምናምን ሁሉን ነገር በቃ ቃሪያ የማያቃጥል ለልጆችም ለእናንተም ከፈለጋችሁ ደግሞ ይጠቅመናል ያላችሁትን fruit አልኩኝ፣ ይሄ Gemüse አትክልት መጠቀም ትችላላችሁ ማለት ነው። እና እኔ ይሄ ዘይቱን ያለኝ ከቤቴ፣ ሌላ ቦታ አሁን ሂጄ market ማየት አልችልም። ማታ ላይ ነው ይሄን የሰራሁላቸው። ባላችሁ ነገር በቃ ጣል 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 አድርጋችሁ ወዲያው አስገራሚ የሆነ ፒዛ ነው የሰራሁላቸው። እና በጣም አሪፍ ነበር። የሁላችሁ እንዲያርጌ እንግዲህ subscribe አድርጉኝ፣ like፣ share እያደረጋችሁ አበረታቱኝ። አዲስ ነኝ ወገኖች። ይሄ ከዝበራ ቅጠል ነው እንግዲህ እኔ እገዛለሁ አንዳንዴ ቤቴም በረንዳዬ ላይ እያረኩ እንትን እላለሁ እና ጥብ አድርጋችሁ ለቅለቅ አድርጋችሁ ጣል ጣል አድርጉበት። ለመልክ ለምን ይሆናል ቢበላ ምንም አይልም። ከዛ እንግዲህ ጨመርኩ እሱን ማለት ነው። እዛች ተርፋኛለች እና ባሳድራትም ትቀመጥም ትቀመጣለች። እኔ ግን የሆነ ትንሽዬ ቱናና የቅድም የተረፈኝ ሶስ ነበር አይደል? አሁን የቀብቼ የተረፈው ከሱ ላይ ትንሽዬ ቱና አረኩና መሰል መሰል አርጌ fresh Käse የተረፈኝን የማዘሮላ Käse እሱን አርጌ በእሱ ደግሞ ፈጠር አርጌ የሰራሁላቸው ይሄ የሚጠቀለለው ማለት ነው። ጠዋት እንደ ሳንድዊች እንደ እንትን የሚበሉት ማለት ነው። እና በጣም ቀላል ነው። እዚህ ፈጣን ነገር ሁሌም እንጀራ ከምንሰጣቸው ጠዋት ምን እንቋጥርላቸው ከምንል አንዳንዴ እንደዚህ ማድረግ ጥሩ ነው ብዬ ነው። እና ይሄ የሚቀባው ነው፣ የሚቀባው fresh Käse ነው። ይሄ fresh Käse አረኩኝ፣ ቱና አደረኩኝ። ከዛው ከተረፈው ሶስ ላይ በቃ መፍጠር እኮ ነው፣ ሌላ ምንም ችግር የለም። እዛ ቱና ላይ ነው የጨመርኩት፣ እያሳየኋችሁ ነው። እና ልጄ እዚህ እየወጣ እየገባ ነበረ፣ አትምጣ እያልኩት ይመጣል።
ብናረግም ችግር የለም። ይሄኛውን ኬዘም ማድረግ ትችላላችሁ። ይሄ ማዞርላው ያገኛችሁትን ብቻ ይጥምላናል፣ ይበላል ያላችሁትን ነገር መፍጠር ነው። እናንተ እኔ አሁን ያደረኩትን አድርጋ ልጠሉ ትችላላችሁ። ሰው የተለያየ ባህሪና የተለያየ ስለሆነ የምንበላው የሚጣፍጠን ነገር ማለት ነው። አንዳችን የጣፈጠን ለአንዳችን ላይመቸን ይችላልና እና ይሄን ባረግስ ብላችሁ ብቻ መፍጠር ነው። አንድ ምግብ መጠበብ ነው ምግብ ሰሪ ሰው ማለት ነው። ወዲያው ምን ላርግላቸው ብሎ አሁን በተለይ አሟቸው አፋቸው ሁሉ ይሄ ቀይሮባቸዋል። የሚገርማችሁ የምሰራው ሁሉ እንትን አይላቸውም። እና ምን ላርግላችሁ ብላችሁ መፍጠር ነው ለልጆቻችሁ። እንግዲህ በተለይ ቤታችሁ ሲዘጋጅ ደግሞ ጥሩ ነው የምታውቁት ነገር ስትሰሯቸው ማለት ነው። እንዲህ አድርጌ እንግዲህ አሳምሬ ጠቅለል ጠቅለል አደርግላቸዋለሁ ማለት ነው። እንግዲህ like subscribe እያደረጋችሁ አበረታቱኝ። እየጨረስኩ ነው እኔ። ትንሽ ናት እንግዲህ የሰራኋት እኔ ለወዲያው የሚደርስ የማይበላሽ ነው። ለልጆቹ ብቻ ስለሆነ አስፈላጊ ከሆነ ግን እናንተ በዛ አድርጋችሁ እንደ ቤተሰባችሁ ብዛት እንደምትበሉት ማዘጋጀት ትችላላችሁ። ጾመኛ የሆናችሁም በዚህ ፈንታ የአትክልት የምስር የምን አድርጋችሁ ደግሞ እንደዚህ ጠቅለል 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 እያደረጋችሁ የጾም በድንች ይዘጋጃል። በክክ አንድ ቀን ሳዘጋጅ አሳያችኋለሁ። ለማንኛውም ዛሬ ብዙ መናገርም አልቻልኩም። ጉንፋን በቃ ድፍንፍን ብለናል ከእኔና ልጆቼ። እና እንዲያርጋችሁ እንግዲህ እነሱ ተሽሏቸው ትምህርት ሲጀምሩ እኔ ደግሞ ጉንፋን አመመኝ እና እንደዚህ fresh fresh ነገር እየሰራሁ የሰጠኋቸው ነው ሰሞኑን ያለሁት ማለት ነው። ለዛ ነው ደግሜ የቀረጽኩት እንጂ ባለፈው ቆንጆ ፒዛ ሰርቼ ነበር። ይሄን ደግሞ oven ውስጥ አስገባለሁ። ይሄን ደግሞ እዩት ወጥቷል። Gold color ሆኖ በጣም የሚያምር የሚያምር በቃ ምን ልበላችሁ በእውነት ሽታው ይገላችኋል። እና በጣም እንደዚህ አድርጋችሁ እንግዲህ ልጆቻችሁ መመገብ ትችላላችሁ። እንግዲህ ወገኖቼ አሁን ጨርሻለሁ። የሁላችሁ እንቁላሌን ጎን ሲበስል አይታችሁ ከሆነ ቅድም እንቁላሌም ደርሷል። እንደ ምርጫ እንግዲህ ሁሉንም ምርጫቸውን በልተው ያልሆነው ደግሞ የሚበላሽ ነገር የለም፣ ፍሪጅ ሁሉም ይቀመጣል። ይሄ ትንሽ ቃ ብሎብኛል፣ ጠቆር ብሎብኛል ማለት አቆየሁት ከጋዙ ላይ ግን ቢሆንም ለስላሳ ነው፣ በጣም አሪፍ ነው። እናቀርብላቸውና እንግዲህ የፈለጉትን ይበላሉ ወገኖቼ። ከእናንተ ጋር ደህና ሁኑልኝ። አጠር ያለች ቪዲዮ ነው ያሳየኋችሁ። ይሄን ደግሞ ቆርጬ ላሳያችሁና ወደ ማዕድ ወስድላቸዋለሁ ለልጆቼ ማለት ነው። የፈለጉትን በልተው ከዛ የሚቀመጠው ይቀመጣል ማለት ነው። ይኸውላችሁ በጣም የምታምር አልወፈረች አላለች፣ ከጫንቋም አላረረ፣ በጣም የሚያምር ነው። ውፍረቱ ሁሉም ልክ ነው። ይሄ እንቁላል ነው፣ እንቁላልና ድንች ነው። ይሄም ቅድም የሰራሁት ነው። እንግዲህ ይሄ ነው ዛሬ ያሳያችሁ ቪዲዮ። ተመልካቾቼ፣ ወገኖቼ፣ ቤተሰቦቼ ቤተሰብ ሁኑኝ፣ ደህና ሁኑ። ቻው ቻው። እግዚአብሔር ሀገራችን ሰላም ያርግልን። ቻው።